ስራው እየተሰራበት ያለውን ሁኔታ በተወሰነ መልኩ ትንሽ ላስጎብኛችሁ። ስራው ቀን ቀንም እየተሰራ ነው፣ ማታ ማታም እየተሰራ ነው። እንግዲህ አሁን ይሄ የዚህ የ G+2 column እያቆምን ያለ ነው ማለት ነው። እግዚአብሔር ረድቶን በሚገርምና በሚደንቅ አይነት ሁኔታ ስራውን እየሰራን ያለ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። አሁን በጥሩ ሁኔታ እየተሰራ ነው ያለው። ይሄ በቤተ ክርስቲያኒቱ ዙሪያ ላይ ያሉ ወደ 130 የሚጠጉ ክፍሎች ዙሪያው ላይ ያሉ እየተሰሩ ያለበት ሁኔታ ነው የምንመለከተው። ይሄ መውረጃው ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ የምትመለከቱት የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን ከ15,000 ሕዝብ በላይ የሚይዝ ትልቅ አዳራሽ እየተገነባ ያለ ሁኔታ ነው የምትመለከቱት። ክብር ለአምላካችን ለእግዚአብሔር ይሁን። ያለንበት ወቅት ምንም አስቸጋሪ ጊዜ ቢሆንም፣ ከባድ ጊዜ ቢሆንም፣ በማንኛውም አይነት ሁኔታ ውስጥ ግን የእግዚአብሔር ስራ እየተሰራ ነው ያለው። ወደ ኢትዮጵያ ምድር ታላቅ የሆነ revival እየመጣ ነው ያለው። ለዛ በኢትዮጵያና በኤርትራ ምድር ላይ ሊገለጥ ላለው revival ደግሞ እኛ በበኩላችን መዘጋጀት በሚገባን አቅጣጫ ሁሉ ዝግጅት ማድረግ ስላለብን እየተዘጋጀን ነው ያለው። እግዚአብሔር ደግሞ በነገር ሁሉ እየረዳንና እያገዘን አቅም ጉልበት እየሰጠን ነው ያለው። ስለዚህ ስራው በቀንም በሌሊትም እየሰራን ያለ ነው ወገኖች። ስለዚህ የእግዚአብሔር ስራ ሲሰራ ደስ የሚላችሁ ሰዎች ሁሉ በጸሎታችሁ፣ በሐሳባችሁ፣ በገንዘባችሁ ከእግዚአብሔር ስራ ጎን እንድትቆሙ በእግዚአብሔር ፍቅር አሳስባችኋለሁ። ምክንያቱም ይኸውን የእግዚአብሔር ስራ እየተሰራ ያለው በዚህ ወቅት በዚህ ጊዜ የሚገባውን በትክክሉ ለአገልጋዮቻችን፣ በቤተ ክርስቲያን ውስጥ ላሉ በ profession ለሚሰሩ ሰራተኞች፣ ለሚዲያ ሰዎች፣ ለሁሉም ቀድሞ የምናደርገውን ነገር ሁሉ ባለምንም መቋረጥ እያደረግን ነው። ከዛም እንኳን አልፎ ሌሎችን የተቸገሩ አገልጋዮችን፣ ቅዱሳን support እያደረግን ያለ ነው። በምንችለው አቅጣጫ ሁሉ እግዚአብሔር በረዳንና ባገዘን ሁሉ መጠን። ማለት የእግዚአብሔር ስራ በመባና በአስራት ብቻ አይደለም ይሰራል። ይህን የምትመለከቱት በዚህ አስቸጋሪና ከባድ ወቅት ላይ፣ ነገሮች ሁሉ በተዋደደበት ሰዓት ላይ ይሄ ስራ እየተሰራ ያለው በጎ ፈቃደኛ በሆኑ ጥቂት ወገኖች፣ ጌታን በሚወዱና በሚያፈቅሩ ጥቂት ወገኖች ባደረጉት ነገር ነው የእግዚአብሔርን ስራ እየሰራን የምንገኘው ማለት ነው። ስለዚህ በማንኛውም አይነት ሁኔታ ውስጥ የእግዚአብሔር ስራ መቋረጥ የለበትም። የእግዚአብሔር ስራ መቀጠል አለበት። እግዚአብሔር ግዙፍ የሆነ ራዕይ ነው የሰጠን፣ ትልቅ የሆነ ራዕይ ነው የሰጠን። በዚህ ስራ ደግሞ እኛ ማድረግ የምንችለውን ሁሉ እያደረግን ያለ ነው። የምትመጣው እያንዳንዱ ነገር እንዴት በብዙ ዋጋ መክፈል በብዙ ድካም እንደምትመጣ ስለማቅ እያንዳንዷ ነገር 5 ሳንቲም ሳትቀር ትክክለኛ ቦታ ላይ ትክክለኛ ስፍራ ላይ እያዋልናት ነው ያለው። ስለዚህ ይህን የምትመለከቱትን ስራ ተመልከቱ። እግዚአብሔር በነገር ሁሉ እየረዳን እያገዘን እየቀጠልን ያለ ነው። በየጊዜው ደግሞ የደረስንበትን ነገር እንደዚህ በተወሰነ መልኩ እየመጣ አስጎበኛችኋለሁ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር እየረዳን ነው። እግዚአብሔር እያገዘን ነው። እግዚአብሔር አቅም ጉልበት እየሰጠን ነው። እንግዲህ ቀን ስራ ሰርተን ቀን ብለን ደግሞ አላቆምንም። አሁን የምሽቱን ደግሞ ቀጥለናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይህንን ይመስላል ማለት ነው። የእግዚአብሔር ስራ በማንኛውም አይነት ሁኔታ ውስጥ ይሰራል፣ ይቀጥላል። እዚህ ጋር አሁን ትልቅ safety tank ይቀበራል ማለት ነው። ይሄ safety tank በጣም ከባድ የሆነ ብዙ ወጪ ነው የሚፈጅብን። ምክንያቱም የቤተ ክርስቲያኒቱ እኔ እንዳልኳችሁ ከ15,000 ሕዝብ በላይ ነው የሚይዘው አዳራሹ፣ ሰዎች የሚጠቀሙበት ቆሻሻ፣ toilet፣ ሁሉ ነገር መጥቶ የሚከማችበት ትልቅ safety tank እዚህ ላይ ነው የሚቀበረው ማለት ነው። ከዛ በኋላ ይሄ እዚህ ጋር የምትመለከቱት basement አለ። አሁን ቀጣይ ያንን column ከሞላን በኋላ የምንቀጥለው እዚህ basement ኡ ላይ አንድ slab ይሞላል። ከዛ ወደ ላይ ደግሞ G+2 እንቀጥላለን ማለት ነው። እግዚአብሔር አምላክ እየረዳን ነው፣ እያገዘን ነው ያለው በነገር ሁሉ። ስለዚህ በዓለም ዙሪያ ሁሉ ያላችሁ ቅዱሳን ወገኖች ኢትዮጵያውያን፣ ኤርትራውያን በሙሉ በምትችሉት አቅም ትንሽ ትልቅ ሳትሉ የእግዚአብሔር ስራ ጎን እንድትቆሙ በእግዚአብሔር ፍቅር አሳስባችኋለሁ። የእግዚአብሔር ስራ ላይ ቸልተኛ መሆን የለብንም። ጥቂት ትልቅ ሳትሉ የእግዚአብሔርን ስራ በዚህ አይነት መልኩ መስራት አለባችሁ ብዬ ነው የማምነው። እያንዳንዷን ደግሞ ለእግዚአብሔር ስራ የምትመጣውን ነገር ቁም ነገር ላይ እያዋልኩኝ እግዚአብሔርንም ለትውልድም የሚቀር ትልቅ የሆነ ቅርጽ በዚህ ስፍራ እናስቀምጣለን ማለት ነው። ይህንን ይመስላል እንግዲህ ይሄ የምትመለከቱት basement ኡ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ነው። በጣም ትልቅ የሆነ basement ነው። እንግዲህ እዚህ ላይ አሁን basement ኡ ላይ እንዳልኳችሁ እንጨት ከ3 በላይ ሲኖትራክ እንጨት ነው አሁን አምጥተን የምናቆመው። በሱ ላይ ነው slab ኡ የሚቆመው። ላሜራ ይዘረጋል፣ ብረቶች ይዘረጋጋሉ። ከዛ በኋላ አርማታ የሚሞላው ማለት ነው። ከላይ ነው አዳራሹ የሚሆነው። ከስር በሙሉ ይሄ እዚህ basement ውስጥ የህፃናት የተለያዩ አይነት ፕሮግራሞች፣ የተለያዩ አይነት የ church ቢሮዎችን በሙሉ እዚህ ውስጥ ነው የምናደርጋቸው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ እንግዲህ ደግሞ ወደፊት ሌላ ነገር የምንሰራበት ቸርቹ ላይ ያለ ትርፍ ቦታ ነው። ይሄ ከላይ የምትመለከቱት basement ኡን ይሄን የሚያክል አሁን የቆመውን የሚያክል column ወደ ታች ቀብረን ነው ወደ ላይ የወጣ ነው። ይሄም እዚህ ጋር የምትመለከቱት ወደ ታች እንደዛ ገብተን ነው G+1 የሚሆን ወደ ላይ ወጥተን ያለ ነው። ምክንያቱም ከ15,000 ህዝብ በላይ የሚያመልክበት ስለሆነ አዳራሹ ክብደት ምናምን ስላለው በደንብ ወደ ታች በጥልቀት ገብተን ነው ወደ ላይ የወጣ ነው ማለት ነው። እንግዲህ እግዚአብሔር እየረዳን ቀንም እየሰራን ነው፣ ማታም እየሰራን ነው። የእግዚአብሔር ስራ በሁሉ አቅጣጫ ቀጥሏል ማለት ነው። እንግዲህ ተመልከቱ። ይሄ ደግሞ ከላይ ያለው ነው የአዳራሹ ክፍል ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይህንን ይመስላል። እጅግ በጣም ሰፊ ነው፣ ግዙፍ ነው። ጌታ እየረዳን ነው። እግዚአብሔር አምላክ በነገር ሁሉ እያገዘን ነው። አቅም ጉልበት እየሆነን ነው። ስለዚህ በዓለም ዙሪያ ሁሉ ያላችሁ እጅግ በጣም የምወዳችሁና የማከብራችሁ የአባቴ ብሩካን በሙሉ በምትችሉት አቅጣጫ ሁሉ የእግዚአብሔርን ስራ እንድትሰሩ አሳስባችኋለሁ። ምክንያቱም ሰዎች ገንዘባቸውን እንዴት ዋጋ ከፍለው እንዴት ደክመው እንደሚያገኙ ስለማቅ በእያንዳንዷ የምትመጣውን የእግዚአብሔርን 5 ሳንቲም ለምን አትሆንም ትክክለኛ ስፍራና ቦታ ላይ ነው የማውላት ማለት ነው። ለዛ ነው ቀንም ሌሊትም ስራው በሚሰራበት ስፍራ ሆኜ አብሬያቸው እየሰራ ያለሁት። በጥሩ ሁኔታ እየተሰራ ነው ያለው። እንግዲህ ይህንን ይመስላል። ተመልከቱ በጥቂቱ። በየጊዜው ደግሞ የደረስንበትን ነገር እንደዚህ የመጣው አስጎበኛችኋለሁ። ቀን ጨርሰን አሁን የሌሊት ስራ ነው እየተሰራ። ይሄ ልክ ስቴዲየም የሚመስለው ከላይ የምታዩት የአዳራሹ ክፍል ነው። ዙሪያውን እንደዚህ እያለ ይቀጥላል ማለት ነው። እስከ ታች እስከ ጥግ ድረስ ይሄዳል ማለት ነው። ጌታ እየረዳን ነው። እግዚአብሔር እያገዘን ነው ያለው። ስለዚህ በዓለም ዙሪያ ያላችሁ እናቶቼ በተለይ አባቶችም አጥብቃችሁ ጸልዩልኝ። በጣም ነው በጸሎት የማምነው እና በጸሎት በጣም አምናለሁ። ጥቂት የሆኑ ሰው በጎ ፈቃደኞች ናቸው ከኔ ጋር ተባብረው ይህንን የእግዚአብሔርን ስራ በዚህ አስቸጋሪና ክፉ ወቅት የሰሩ ያሉት ማለት ነው። ይህንን ይመስላል እንግዲህ ወገኖች፣ ከስር ይሄ የሰራናቸው ነው የምታዩት በሙሉ ያው እስከ ጥግ ድረስ ያው ረጅም ነው፣ ወደዛ እስከ ጥግ ድረስ ሰራን ያለ ነው። ጌታ ስሙ ይባረክ። ጥቂቶች ደግሞ እንደዚህ ከሆኑ ብዙ ደግሞ ከተሳተፈ በይበልጥ ደግሞ የእግዚአብሔር ስራ በጣም ማጣደፍ በአጭር ጊዜ ውስጥ እንዲያልቅ ማድረግ እንችላለን ማለት ነው። ይሄ እንግዲህ ወደ ውስጥ ጨለማ ስለሆነ ረጅም ነው። ይሄ በሙሉ እስከ ታች ጫፍ ድረስ የምትመለከቱት already እሱን ሰርተን ጨርሰናል። አሁን ወደ ላይ ነው እየገነባን ያለ ነው። ይሄንን ይመስላል የእግዚአብሔር ስራ። በማንኛውም አይነት ጊዜ በማንኛውም አይነት ወቅት ምንም የሚያቆመው ነገር የለም። እየተሰራ ነው፣ እየቀጠለ ነው። ስለዚህ ጥቂት ትንሽ ትልቅ ሳትሉ screen ኡ ላይ በምትመለከቱት ቁጥሮች በመደወል የምትችሉትን አሻራ በዚህ በእግዚአብሔር ቤት ስራ ላይ እንድትጥሉ በእግዚአብሔር ፍቅር አሳስባችኋለሁ ማለት ነው። በጣም እወዳችኋለሁ፣ አከብራችኋለሁ። ወንድማችሁ ሐዋርያ ሊዲያ ጳውሎስ ነኝ። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። ያስጀመረን አምላክ እግዚአብሔር እሱ ያስጨርሰናል። ለእግዚአብሔር የሚሳነው ነገር የለም። ወዳችኋለሁ፣ ተባርካችኋል። ብሩካን ናችሁ። ሃሌሉያ።